እንደሚታወቀው የሰኔ ወር በገባ በሶስተኛው እሁድ በዓለም አቀፍ ደረጃ የአባቶች ቀን ይከበራል። ቀኑ አባቶች ለልጆቻቸው የፈጸሙትን ሚና ለማስታወስ ታስቦ የሚከበር ሲሆን በዕለቱ ልጆች አባቶቻቸው ላደረጉት የአባትነት ውለታ በማክበር የተለያዩ ስጦታዎችን በመስጠት ቀኑ ተከብሮ ይውላል። ለዛሬ በዕለተ ቅዳሜ የአዲስ ነገር የመዝናኛ ዘገባችን ከሀገራችንም ሆነ በውጭ ሀገራት በፊልም፣ ሙዚቃና መሰል ስራዎች ስለምናውቃቸው አባቶችና ፈለጋቸውን ስለተከተሉ ልጆች በጥቂቱ ልናስቃኛችሁ ወደናል። ሪፖርተራችን ረድኤት እሸቱ አዘጋጅተዋለች።
በአሜሪካ ሀገር ይኖር የነበርና ሁለት ጊዜ የትዳር አጋሮቹን በሞት የተነጠቀው ዊሊያም ጃክሰን ስማርት ከልጆቹ እናት ህልፈት በኋላ ልጆቹን ለብቻው የእናትም የአባትም ሚናውን በመወጣት ያሳድግ ነበር። የመልካም አባቶች መለኪያ የሆነው ዊሊያም ጃክሰን ስማርት ከልጆቹ መካከል ሶኖራ ስማርት ዶድ የተባለችው ልጁ የአባቷን መልካምነት ለመዘከር ስትል የአባቶችን ቀን በመላው ዓለም እንዲከበር መነሻ መሆኗን መረጃዎች ያሳያሉ። ሶኖራ ስማርት ዶድ የማይተካውን የእናትነትና የአባትነት ሚና ጠቅልሎ በብቃት በመያዝ ልጆቹን ለማሳደግ ይተጋ የነበረውን አባቷን ዊሊያምን ጨምሮ ሌሎች መልካም አባቶች እንዲታወሱ petition ከማሰባሰብ ጀምሮ በርካታ ስራዎችን መስራቷ ይነገራል። የያኔዋ ታዳጊ ስኖር እቅዷ ተሳክቶ በፈረንጆቹ June 5 ቀን 1910 በአሜሪካ ምድር የመጀመሪያው የአባቶች ቀን እንዲከበር ሆኗል። ቀኑ በአሜሪካ በስፋት መከበሩን ተከትሎ ህንድና ሌሎች ሀገራትም በዓለም አቀፍ ደረጃ በየዓመቱ June በገባ በሶስተኛው እሁድ የአባቶች ቀን ተብሎ በተለያየ መልኩ እየተከበረ የሚገኘው። እኛም በነገው ዕለት የሚከበረውን የአባቶች ቀን ምክንያት በማድረግ ጅማሬያችንን ከሀገራችን ከዛም ወደ ውጭ ሀገር በማቅናት ባሉበት ሙያ በአንድ ሙያ ስላሉ ታዋቂ አባትና ልጆች የተወሰነ እንነግራችኋለን።
Come here. Oh, I missed you too. I missed you too. I know.
በሀገራችን በቲያትር ትወና እንዲሁም በተለያዩ የፊልም ድርሰት አዘጋጅነትና ትወና እውቅና ስላተረፈው አንጋፋው አርቲስት ተክሌ ደስታና ፈለጉን ስለተከተለችው ልጁ ሜሮን ተክሌ ደስታ ጥቂት እንላችኋለን። የተውኔት ሐኪም በመባል በዘርፉ ካሉት የሙያ አጋሮቹ ዘንድ የሙያ ተቀጽላ ስምን ያገኘው ይህ አንጋፋ አርቲስት ከሀገር ሳይወጣ በፊት እንደ እናት አለም ጠኑ፣ ውበትን ፍለጋ፣ ሐምሌት፣ አንድ ጡት የተሰኙ በርካታ ቲያትሮችን ተጫውቷል። ወደ ቴሌቪዥኑም በመጣበት እንዲሁ እንደ ያልተከፈለ ዕዳ፣ ማን ገደላት የተሰኙ በርካታ ስራዎችን ለሕዝብ ማቅረብ የቻለ አንጋፋ አርቲስት ነው። በቅርቡም ከሚኖርበት አሜሪካ ሀገር በመምጣት በቶፊቅ አልሐኪም ተደርሶ በአለማየሁ ገብረመድህን የተተረጎመውን መንታ መንገድ የተሰኘ ቲያትርን ጋሽ ተክሌ ደስታ በማዘጋጀትና በአርትዖት ለሕዝቡ እንካችሁ ማለቱ ይታወሳል። ታዲያ እኛ በጥቂቱ ስላልናችሁ የዚህን አንጋፋ አርቲስት ልጅ የአባቷን ፈለግ በመከተል ሜሮን ተክሌ ደስታ በኢትዮጵያ ቴሌቪዥን የሚተላለፈውን ቤቶች ድራማ ላይ ትተውን የነበር ሲሆን ከዛም ውጭ በሌሎች ፊልሞች ላይ ተሳትፋለች። ሐራጅ የተሰኘ ሙዚቃን ለመልቀቅ የበቃችው ይህች እንስትም በቅርቡ ወደ ሙዚቃው በማቅናት የአባቷን ሙያ መጋራቷን አሳይታለች።
ያ የተቀመጥክበት ደም የጠጣው ግንድ፣ የያዝከው መጥረቢያ፣ ደም የጠገበው ቅርጫት ምን ማድረጊያ ነው? የሁሉ ዝግጅት ምን ለማከናወን ነው? እኔስ እነዚህ የተከበሩ ንብረቶችን ለምን ያህል ሰዓት ነው በትዕግስት የማያቸው? ቆይ፣ በሌሊት ከእስር ቤት አውጥተህ የተፈረደባቸው ወንጀለኞች በሕግ ከሚገደሉበት አደባባይ ያመጣኝ ለምንድን ነው?
በእጅ ያዙት ወርቅ መዳብ ሆኖብህ ነው እንጂ ሐራጅ ሐራጅ ያዞርክ ፍቅሬን ፍቅሬን በደጅ የሸጥከው ሐራጅ።
ከ1970ዎቹ ጀምሮ በርካታ ሙዚቃ በመጫወት የሙዚቃ ግጥምና ዜማዎችን ለባለሙያዎች በመስጠት የሚታወቀው የሙዚቃ ሰው ሱራፌል አበበ ሙያውን ለልጁ ያወረሰ አንዱ አባት ነው። የግጥምና ዜማ ድርሰቱን ለቴዎድሮስ ታደሰ ጥፋተኛው ገላ፣ ለኩኩ ሰብስቤ ዘንድሮ፣ እንዲሁም ለህብስት ጥሩነህም እምዬን አደራ፣ ለወጣቱ ድምፃዊ ዳዊት ጽጌም የኔ የኔ የሚለውን ስራዎቹን ከሰጣቸው አርቲስቶች መካከል ጥቂቶቹ ናቸው። ታዲያ ይህ አንጋፋና በሙዚቃ ትልቅ ስራን ያበረከተ ድምፃዊ ሱራፌል አበበን በሞት ብናጣውም የሙዚቃ ፍቅሩን ለልጁ ብስራት ሱራፌል አውርሷል። ወጣቱ ድምፃዊ ብስራት ሱራፌልም ቃል በቃል የተሰኘና ሌሎች አርቲስቶች ጋር በመሆን መንገደኛ የተባለ አልበም የለቀቀ ሲሆን የአባቱን ስራ ጨምሮ አዳዲስ በርካታ ነጠላ ዘፈኖችን ለአድማጩ አቅርቧል።
ተቀመጭ በልቤ ሽተኝ ሳፈቅርሽ እኖራለሁ የሌላም ብትሆኝ።
ከቃል በቃል ስጦታ አየው ህልሜ ሲፈታ፣ ደስታ ሆኖ የኔጣ ገርሞኝ ባንቺ ሲመጣ ደስ ደስ አለኝ ደስ።
ሌላኛው ደግሞ ገና በልጅነት እድሜው እናቱን ቢያጣም አባቴ ግን እንደ እናትም እንደ አባትም ሆኖ አሳድጎኛል የሚለው የድምፃዊ ተፈራ ካሳ ልጅ ግርማ ተፈራ ካሳ ነው። ድምፃዊ ተፈራ ካሳ በድምፃዊነቱ በርካታ ሙዚቃዎችን አስቀምጦ ያለፈ ሲሆን ከድምፁ ባለፈ በሙዚቃ መሳሪያና በግጥም ስራዎቹ ይታወቃል። ታዲያ የአባቱን ፈለግ በመከተል ግርማ ተፈራ ካሳ የአባቱን የሙዚቃ ስራ ጨምሮ የራሱን አዳዲስ ስራዎቹን ለአድማጭ ማቅረብ የቻለ ሲሆን ለአባቱም አባቴ የተሰኘውን ስራ ተጫውቶለታል።
እኔስ አባብዬ ዋሴ ጠበቃዬ ዜማ ጉርጉሮዬ ቅርሴ ሙዚቃ።
ከግርማ በመቀጠል ታናሽ ወንድሙ መሳይ ተፈራ ካሳም እንዲሁ በሙዚቃው ዘርፍ በነጠላ ዘፈኖቹ በሕዝብ ዘንድ ተቀባይነትን ያገኝና የአባቱን ፈለግ የተከተለ ድምፃዊ ለመሆን በቅቷል።
አይታይም እንጂ አሃ ፍቅር በቀበሮ እኔን አጥሎኛል አሃ ውስጥ ውስጤን አቃጥሎ።
አሁን ወደ ውጭ እናምራና በሆሊውድ ዓለም በርካታ የፊልም ስራዎቹ የሚታወቀውና እንደ አውሮፓውያኑ አቆጣጠር በ2002 ምርጥ ተዋናይ እንዲሁም በ1990 ደግሞ ምርጥ ረዳት ተዋናይ በመባል የኦስካር ተሸላሚ የሆነው ዴንዝል ዋሽንግተንን እናያለን። በፊልም ስራዎቹና በበርካታ የበጎ አድራጎት ስራዎቹን በመስራት የሚታወቀው የዚህ ተዋናይ የበኩር ልጅ የሆነው ጆ ዴቪድ ዋሽንግተን የአባቱን ፈለግ በመከተል የትወና ዓለሙን የተቀላቀለ ሲሆን ከሰራቸው ፊልሞችን መካከል BlacKkKlansman በተሰኘው ፊልሙ የ Golden Globe Award ን ጨምሮ ሌሎች ሽልማቶችንም ወስዷል።
What's the most Denzel or Pauletta thing about you?
Continuing to express love and care and give hugs, stuff like that.
የእውቁ የ country ሙዚቃ አቀንቃኝ የሆነው ቢሊ ሬይ ሳይረስም እንዲሁ ልክ እንደሱ ሁሉ በአንድ አልበሟ 20 ሚሊዮን ቅጂ በመሸጥ ሪከርዱን የተመዘገበ ማይሌ ሳይረስም የአባቷን ዱካ በመከተል በሙዚቃው ዘርፍ ገፍታ በመግባቷ በተለያዩ የሙዚቃ ሽልማቶች ከ109 በላይ ጊዜ እጩ የሆነች ሲሆን ግራሚን ጨምሮ የ18 የሙዚቃ ሽልማት ማግኘት የቻለች እንስት ለመሆን በቅታለች። በስፖርቱ ዓለምም እንዲሁ የምንጊዜም የቅርጫት ኳስ ኮከብ እንደሆነ የሚነገርለት ሆኖም በፈረንጆቹ በ2020 በደረሰ የሄሊኮፕተር መከስከስ አደጋም ሕይወቱን ያጣው ኮቢ ብሪያንትም በአደጋው አብራው የሞተችው የበኩር ሴት ልጁ ልክ እንደ አባቷ የቅርጫት ኳስ ፍቅር ያደረባትና ስታድግም የአባቷን ፈለግ እንደምትከተል ትናገር የነበረች ቢሆንም የማይለያዩትና የሚዋደዱት አባትና ልጅ በአደጋው ሕይወታቸውን ለመነጠቅ በቅቷል።
ቀደም ሲል ሪፖርተራችን ረዳት እሸቱ በነገው ዕለት በዓለም አቀፍ ደረጃ የሚከበረውን የአባቶች ቀንን ተከትሎ በሀገራችንም በውጭ ሀገርም ያሉ ታዋቂያን አባቶችና የእነሱንም ፈለግ ስለተከተሉ ልጆቻቸው የሚያስቃኝ ጥንቅር ነበር ተከታትለን የተመለስነው። ታዲያ እኛም ቀኑ ምክንያት በማድረግ ለመላው አባቶች በሙሉ መልካም የአባቶች ቀን ይሁንላችሁ በማለት መልካም ምኞታችንን ልናደርስ እንወዳለን።